ሰላም ውድ የቀላል እንግሊዝኛ ተማሪዎቼ፣ እንደምን ቆያችሁ? ዛሬ ስለ homophones ክፍል 3 እናያለን። በእንግሊዝኛ ቋንቋ ውስጥ በጣም ጠቃሚና ማወቅ አለብን ብዬ ከማስበው ትምህርት ውስጥ አንዱ ነው። እናንተም ክፍል 3 እንድሰራ ጠይቃችሁኝ ነበረ። ለጠየቃችሁኝ ሁሉ ይህንን ቪዲዮ ስላዘገየው ይቅርታ ጠይቃለሁ። የዛሬውን ትምህርት ከመጀመራችን በፊት ይህን ቪዲዮ like በማድረግ ለብዙ ሰዎች አድርሱልኝ። ለማስታወስ ያህል homophones የምንላቸው የእንግሊዝኛ ቃላት በተመሳሳይ ሁኔታ የሚጠሩ ነገር ግን የተለያየ ትርጉምና አጻጻፍ ያላቸው ቃላቶች ናቸው። እንደተለመደው በጥያቄ መልኩ ዘና እያልን እንማራቸዋለን። ዛሬ ከምናያቸው 10 ጥያቄዎች ስንቶቹን እንዳገኛችሁ መጨረሻ ላይ በ comment ብታሳውቁኝ በጣም ደስ ይለኛል። አሁን ቀጥታ ወደ ትምህርቱ እንሂድ። መልካም ቆይታ። የመጀመሪያው ጥያቄ፣ I have dash kids። I have dash kids። ይህ አረፍተ ነገር የተሟላ ሲሆን አራት ልጆች አሉኝ የሚል ትርጉም ይሰጠናል። ይህንን አረፍተ ነገር ሊያሟላልን የሚችለውን ቃል ምርጫ ውስጥ እንፈልጋለን። የመጀመሪያው ምርጫ four, four። የሁለተኛው ምርጫ አሁንም four። I have ማለት አሉኝ የሚለውን ትርጉም ሲሰጠን kids ማለት ደግሞ ልጆች ማለት ነው። ስለዚህ ከነዚህ ከሁለቱ ምርጫዎች አንዱ አራት የሚል ትርጉም አለው ማለት ነው። ትክክለኛውን መልስ ለመምረጥ 5 ሰከንድ ሰጣችኋለሁ። መልሳችን የሚሆነው ሁለተኛው four ይሆናል ማለት ነው። የቃላቶቹን ትርጉም ስናይ የመጀመሪያው for ለ የሚል ትርጉም ሲኖረው ሁለተኛው four ደግሞ አራት ቁጥር የሚል ትርጉም አለው ማለት ነው። ወደ ሁለተኛው ጥያቄ እንሂድ። He dash the book. He dash the book። ይህ አረፍተ ነገር የተሟላ ሲሆን መጽሐፉን አነበበ የሚል ትርጉም ይሰጠናል። ምርጫዎችን እንመልከት። የመጀመሪያው ምርጫ read, read። የሁለተኛው ምርጫ አሁንም read። Book ማለት መጽሐፍ ማለት ነው። ከእነዚህ ምርጫዎች አንዱ ማንበብ የሚል ትርጉም አለው። ስለዚህ መልሱን ለመምረጥ 5 ሰከንድ ሰጣችኋለሁ። ትክክለኛው መልስ ሁለተኛው read ይሆናል ማለት ነው። ሁለቱንም ቃል ስንመለከት የመጀመሪያው read ቀይ ቀለም የሚል ትርጉም አለው። ሁለተኛው read ደግሞ አነበበ ወይም አነበበች። ሶስተኛው ጥያቄ ደርሰናል። I dash it. I dash it። ይህ አረፍተ ነገር የተሟላ ሲሆን አውቄው ነበር የሚል ትርጉም ይሰጠናል። ይህንን አረፍተ ነገር የሚያሟላልንን ቃል ምርጫ ውስጥ እንፈልገዋለን። የመጀመሪያው ምርጫ knew፣ ሁለተኛው ምርጫ knew። ከሁለቱ ምርጫዎች አንዱ ማወቅ የሚል ትርጉም ይኖረዋል። መልሱን ለመምረጥ 5 ሰከንድ ልስጣችሁ። መልሱ የሚሆነው ሁለተኛው knew። የሁለቱንም ትርጉም ስንመለከት የመጀመሪያው knew አወቀ የሚል ትርጉም አለው። ሁለተኛው new ደግሞ አዲስ የሚል ትርጉም አለው።
አራተኛ ጥያቄ ስናይ you must dash it። You must dash it። ይህ አረፍተ ነገር የተሟላ ሲሆን ግዴታ መሸጥ አለብህ የሚል ትርጉም ይሰጠናል። ምርጫዎቹን ስንመለከት የመጀመሪያው sell፣ sell፣ ሁለተኛውም ምርጫ sell። ከሁለት አንዱ መሸጥ የሚል ትርጉም አላቸው። ትክክለኛውን መልስ እንድትመርጡ 5 ሰከንድ ልስጣችሁ። መልሱ የሚሆነው የመጀመሪያው sell። የሁለቱንም ትርጉም ስንመለከት መጀመሪያ ላይ የምታዩት ሴል ህዋስ ወይም ደግሞ የእስር ቤት ክፍል የሚል ትርጉም አለው። ሁለተኛው sell ደግሞ መሸጥ የሚል ትርጉም አለው። አምስተኛው ጥያቄ አይ ካንት ዳሽ። አይ ካንት ዳሽ። ይህ አረፍተ ነገር ሲሟላ መጠበቅ አልችልም የሚል ትርጉም ይሰጠናል። ምርጫዎቹን ስናይ የመጀመሪያው wait፣ wait፣ ሁለተኛው ምርጫ wait። ከሁለት አንዱ መጠበቅ የሚል ትርጉም አለው። መልሱን እስክትመርጡ 5 ሰከንድ ልስጣችሁ። ትክክለኛው መልሳችን የመጀመሪያው wait ይሆናል። የሁለቱንም ትርጉም ስናይ መጀመሪያ ላይ የምትመለከቱት wait መጠበቅ የሚል ትርጉም አለው። ሁለተኛ ላይ የምታዩት weight ደግሞ ክብደት የሚል ትርጉም አለው። ወደ ስድስተኛ ጥያቄ እንለፍ። It's wrong to dash። It's wrong to dash። ይህ አረፍተ ነገር የተሟላ ሲሆን መስረቅ መጥፎ ነው የሚል ትርጉም አለው። ይህን አረፍተ ነገር ሊያሟላ የሚችለውን ቃል ምርጫ ውስጥ እንፈልጋለን። የመጀመሪያው ምርጫ steal፣ steal፣ ሁለተኛው ምርጫ steal። ከሁለቱ ምርጫዎች አንዱ መስረቅ የሚል ትርጉም አለው። መልሱን እስክትመርጡ 5 ሰከንድ ልስጣችሁ። ትክክለኛው መልስ መጀመሪያ ላይ ያለው steal ይሆናል ማለት ነው። ትርጉማቸውን ስናይ የመጀመሪያው steal መስረቅ የሚል ትርጉም አለው። ሁለተኛ ላይ የምትመለከቱት steel ብረት የሚል ትርጉም አለው ማለት ነው። ሰባተኛ ጥያቄ Do you want to drink dash? Do you want to drink dash? ይህ ጥያቄ የተሟላ ሲሆን ወይን መጠጣት ትፈልጋለህ የሚል ትርጉም ይሰጠናል። ይህን ጥያቄ ሊያሟላልን የሚችለውን ቃል ምርጫ ውስጥ እንፈልገዋለን። የመጀመሪያው ምርጫ wine፣ wine፣ የሁለተኛው ምርጫ wine። ከነዚህ ከምርጫዎቹ አንዱ ወይን የሚል ትርጉም ይሰጠናል። 5 ሰከንድ አላችሁ። ትክክለኛው መልሳችን የሚሆነው የመጀመሪያው wine። የሁለቱንም ትርጉም ስንመለከት የመጀመሪያው wine ወይን የሚል ትርጉም አለው። ሁለተኛው ላይ የምናየው whine ደግሞ ማለቃቀስ የሚል ትርጉም አለው ማለት ነው። ስምንተኛ ጥያቄ Don't dash at me። Don't dash at me። ይህ አረፍተ ነገር የተሟላ ሲሆን አታፍጥብኝ የሚል ትርጉም ይሰጠናል። ስለዚህ ምርጫዎቹን እንመልከት። የመጀመሪያው ምርጫ stare, stare። የሁለተኛውም ምርጫ stare። ከነዚህ ከሁለቱ ምርጫዎች አንዱ ማፍጠጥ የሚል ትርጉም አለው። ለመልሱ 5 ሰከንድ ልስጣችሁ። ትክክለኛው መልሳችን የሁለተኛው stare። የሁለቱንም ትርጉም ስናይ የመጀመሪያው stare ማፍጠጥ የሚል ትርጉም አለው። ሁለተኛ ላይ ያለው stair ደግሞ ደረጃ የሚል ትርጉም አለው። ወደ ዘጠነኛ ጥያቄ እናልፋለን። I want to buy dash I have no money. I want to buy dash I have no money. ይህ አረፍተ ነገር የተሟላ ሲሆን መግዛት እፈልጋለሁ ግን ገንዘብ የለኝም የሚል ትርጉም ይሰጠናል። ይህን አረፍተ ነገር ሊያሟላልን የሚችለውን ቃል ምርጫ ውስጥ እንፈልገዋለን። የመጀመሪያው ምርጫ but, but። የሁለተኛው ምርጫ አሁንም but። ከነዚህ ከሁለቱ አንዱ ግን የሚል ትርጉም ይሰጠናል። ስለዚህ ለመልሱ 5 ሰከንድ ልስጣችሁ። ትክክለኛው መልሳችን መጀመሪያ ላይ ያለው but። የሁለቱንም ትርጉም ስንመለከት የመጀመሪያው but ግን የሚል ትርጉም አለው። ሁለተኛው ላይ የምንመለከተው butt መቀመጫ ወይም ቂጥ የሚል ትርጉም አለው። የመጨረሻው ጥያቄያችን 10ኛ ጥያቄ፣ dash the window, dash the window። ይህ አረፍተ ነገር ሲሟላ መስታወቱን ስበር የሚል ትርጉም አለው። ምርጫዎቹን ስንመለከት የመጀመሪያው break, break፣ የሁለተኛው ምርጫ break። Window ማለት መስታወት ማለት ነው። ስለዚህ ከነዚህ ምርጫዎች አንዱ መስበር የሚል ትርጉም አለው ማለት ነው። መልሱን እስክትመርጡ 5 ሰከንድ ልስጣችሁ። ትክክለኛው መልሳችን የመጀመሪያው break ይሆናል። ሁለቱንም ትርጉማቸውን ስናይ የመጀመሪያው break መስበር ወይም ደግሞ ማቋረጥ የሚል ትርጉም አለው። ሁለተኛ ላይ የምታዩት brake ደግሞ ፍሬን የሚል ትርጉም አለው ማለት ነው። የክፍል 3 ትምህርታችን ይህን ይመስላል። Homophones እስከ ክፍል 5 እንማራቸዋለን። በቀጣይ ክፍል እንገናኝ። ቻው ቻው።